السلام عليكم ورحمة الله وبركاته። أحكام التجويد ቃል በቃል ትንተና برواية حفص من بعد أعوذ بالله من الشيطان الرجيم بسم الله الرحمن الرحيم። عبس وتولى። عبس ስንል ዓይንን وسط الحلق እናወጣለን። አበሰ ሳይሆን عبس وتولى። እዚህ ላይ ላምን ሁለት ሐረካ ያክል ስበን እናቆማለን። وتولى እዚህ ላይ የረዥም መድ ምልክት አለች። እሳ እንዴት ነው ለሚለው የምንቀጥል ከሆነ እዚህ ላይ ለምሳሌ عبس وتولى أن جاءه الأعمى وما يدريك እያቀጣጠል የምንቀራ ከሆነ መዱ መድ ጠቢዒ የነበረው ይቀየራል። ምክንያቱም ከመድ ጠቢዒ ወይም ከማንኛውም መድ ቀጥሎ አሊፍ ከመጣ ሀምዝ ከመጣ መዱ ይዘቱን ይቀይራል። ወደ ሌላ መድ ወደ መድ ፈርዒ ጠቢዒ የነበረው ወደ ፈርዒ ይቀየራል። ስለዚህ አሁን ምን ሆነ? ስናቀጣጥለው መደል ጃኢዝ ሙንፈሲል 2 4 5 ሐረካ ያክል ይስባል። የምናቆም ከሆነ ግን መድ ጠቢዒ ሁለት ሐረካ ያክል ብቻ ነው የምንስበው። ለምን ይቺ ያ የመሰለች ነገር ለምን በዚህ ተጻፈች የሚለው አሊፍ ዘዋተል ያ ትባላለች። አሊፍ በያ ሸክል በያ ቅርጽ የተጻፈች አሊፍ ማለት ነው፣ ሌላ አይደለም። በሌላ ሪዋያ عبس وتولى أن جاءه الأعمى እየተባለ የሚቀራበት አለ፣ ኢማላ የሚባል ማለት ነው። ወይም ሪዋያ ደውሪ يعني في يعني روايات كثيرة እዛ ነው። እንግዲህ እዚህ ላይ በጣም ቆየሁኝ፣ ለሌላም ማብራሪያ ይሆናል። ለምን ተደጋግሟል እዚህ ላይ وما يدريك لعله يزكى أو يذكر هكذا። طيب أن جاءه الأعمى ስንል እዚህ ላይ ከኑነ ሳኪና ቀጥሎ ጂም ስለመጣ ጂም በኑነ ሳኪና ህግ የኢኽፋ ፊደል ስለሆነ ኑነ ሳኪናውን እንደብቀዋለን ከጉና ጋር። የምትለዋ ጉና ትባላለች። أن جاءه الأعمى ጃአ ስንል በአንድ ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ የመዱ ስም መደል ዋጅብ ሙተሲል 4 5 ሐረካ ያክል እንስበዋለን። አዕማ أن جاءه الأعمى ስንል ላሙ ቀልቀላ እንዳይሆንባችሁ ብዙ ጊዜ أن جاءه الأعمى እያለ የሚቀራለ هذا خطأ። أن جاءه الأعمى الأعمى ሀምዛ أقصى الحلق ነው የሚወጣው፣ አ ነው የምንለው። ዓይንን ደግሞ ወሰጠል ሐልቅ ነው የምናወጣት፣ የጉሮሯችን መካከለኛ ክፍል። ዋናው ነገር ምንድነው? የመውጫ ቦታዎችን ትኩረት መስጠት ነው። መውጫ ቦታዎችን መለማመድ ነው። ብዙ ጊዜ ሀምዛና ዓይን አብሮ ሲመጡ እንቸገራለን። አዕማ ኪደ ወይም አዕማ ሁለቱንም ዓይን በማድረግ ሁለቱንም ዓይን አሊፍ በማድረግ እንቸገራለን። መውጫ ቦታዎችን ለይተን ማወቅ መቻል አለብን ማለት ነው። አዕ ያኒ ተድሪብ አዕ አ ዕ አዕ አዕማም አይሆንም። ሐምዛዋ ይች አይኗን መፍቱህ ፈትሐ እንዳታደርጉ። أن جاءه الأعمى አዕማ ሚም ሁለት ሐረካ ያክል እንስበዋለን። መደ ጠቢዒ። وما يدريك ስንል ሚምን ሁለት ሐረካ ያክል አይዞን እንስበዋለን። እዚህም ላይ يد ስንል ዳል በቃላት መካከል ላይ ስኩን ስለሆነ ቀልቀለተ ሱግራ የተወሰነ እናነጥረዋለን። ዩድሪክ አንልም። يدري يد ድ ያኒ መንጠር አለበት። ራ ከስራ ስለሆነ እናቀጥነዋለን። ተርቂቅ ይባላል። يدري ሪ ይሆናል። يدري አይባልም። ሪ ከሆነ ወፈረ ማለት ነው። يدري ሪ ብለን እዚህ ላይ ከራ ከስራ ቀጥሎ ያመድ ስለመጣ መደ ጠቢዒ ሁለት ሐረካ ያክል ራውን እንስበዋለን። وما يدريك لعله يزكى لعله ሁ ብለን እዚህ ላይ ሀኡል መርቡጥ ሁለት ሐረካ ያክል እንስበዋለን። ምክንያቱም በሁለት የተሐረኩ ፊደላቶች መካከል ሀኡል መርቡጥ ወይም ሀኡል ዶሚር ከመጣ ሁለት ሐረካ ያክል ይስባል። የመዱ ስም መደ ሲለተ ሱግራ ይባላል። ሁለት ሐረካ ያክል ይሳባል። የዘካ ስንል ካፍን ሁለት ሐረካ ያክል መደ ጠቢዒ እንስበዋለን። أو يذكر ስንል أو يذكر ራዶም ስለሆነ እናወፍረዋለን።
أو يذكر فتنفعه الذكرى። فتنفعه ከኑነ ሳኪና ቀጥሎ ፋ ስለመጣ ፋ የኢኽፋ ፊደል ስለሆነ ኑነ ሳኪናውን እንደብቀዋለን ከጉና ጋር። ፈተንፈዐሁ ዚክራ። ዛልን ያው ዚክራ እንልም ዚ ምላሳችንን ወጣ በማድረግ ዚክ ዚክራ እንዳትሉ ካፍ ቀልቀላ እንዳኮንባችሁ። ዚክ يعني فيها صفة همس جريان النفس ذك يعني ذكرى። ራ ፈትሐ ስለሆነ እናወፍረዋለን። መደ ጠቢዒ ራውን ሁለት ሐረካ ያክልም እንስበዋለን። أما من استغنى። أما ስንል እዚህ ላይ ሚም ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። ሁለት ሐረካ የሚያክል እንስበዋለን። መደ ጠቢዒ ማለት ነው። من استغنى፣ من استغنى እንዳትል من يعني فيها صفة الرخاوة والصفير من استغنى። እዚህ ላይ ለብቻው እናንብብ ብንል استغنى ነው የሚሆነው። አሊፍ አልወስሉ ግን የምንቀጥል ከሆነ ውድቅ ይሆናል። نستغنى أما من استغنى ይሆናል። طيب غين حروف الاستعلاء ነው እናወፍረዋለን። في صفة الرخاوة من استغ የሚለው ማለት ነው። من استغنى ኑን ሁለት ሐረካ ያክል እንስበዋለን ከፈትሐ ቀጥሎ አሊፍ መድ ስለመጣ። فأنت له تصدى። فأنت ስንል ከኑነ ሳኪና ቀጥሎታ ኢኽፋ ነው እንደብቀዋለን ኑነ ሳኪናውን ከጉና ጋር። له تصدى ስንል መደ ሲለተ ሱግራ ሁለት ሐረካ ያክል ሀኡል መርቡጥን እንስበዋለን። ሳድ حروف الاستعلاء ስለሆነ እናወፍረዋለን። ተሰዳ ዳልን ሁለት ሐረካ ያክል እንስበዋለን። وما عليك ألا يزكى። وما ስንል ሚምን ሁለት ሐረካ ያክል እንስበዋለን። عليك ألا ስንል ላምን ሁለት ሐረካ ያክል እንስበዋለን። ألا يزكى እዚህ ላይ ዛይ في صفة الصفير نعم يزكى የሚለው ይሰማል አይደለ? ألا يزكى ካፍን ሁለት ሐረካ ያክል እንስበዋለን። وأما من جاءك يسعى ሚምን ጉና በአፍንጫችን የተወሰነ እንቆይበታለን። ሁለት ሐረካ የሚያክል እንስበዋለን። من جاءك ስንል أن جاءه نفس الشيء ከኑነ ሳኪና ቀጥሎ ጂም ኢኽፋ ነው። ኑነ ሳኪናውን ከጉና ጋር እናዳምረዋለን። ጂምን አራት አምስት ሐረካ ያክል መደል ዋጅብ ሙተሲል እንስበዋለን። ጃአ ብለን ማለት ነው። وأما من جاءك يسعى يس سين حروف sorry في صفة الرخاوة والصفير يس የሚለው ማለት ነው። ጭማሪ ድምጽ ወይም جريان الصوت يسعى ዓይንን ሁለት ሐረካ ያክል እንስበዋለን። መደ ጠቢዒ። وهو يخشى وهو يخشى وهو ብላችሁ ሃን በልባችሁ ለማውጣት እንዳትሞክሩ። أقصى الحلق የመጨረሻው የጉሮሮ ክፍል ነው መውጫው። وهو يخشى يخشى الخاء حروف الاستعلاء ስለሆነ እናወፍረዋለን። في صفة الهمس والرخاوة يخشى ሻ ብለን ሽንን ሁለት ሐረካ ያክል መደ ጠቢዒ እንስበዋለን። فأنت عنه تلهى። فأنተ ስንል ከኑነ ሳኪና ቀጥሎ ታ የኢኽፋ ፊደል ስለሆነ በኑነ ሳኪና ህግ እንደብቀዋለን ከጉና ጋር። فأنተ فأنተ እንል فأنተ عنه ብላችሁ ኑንን እንዳቀለቅሉ عن يعني فيها صفة بينية عنه تلهى تلهى الهاء እናጠብቀዋለን ሸዳ ስለሆነ ሁለት ሐረካ የሚያክል መደ ጠቢዒ እንስበዋለን። فأنت عنه تلهى كلا إنها تذكرة። كلا إنها ስንል በሁለት ቃል ላይ ከመሳቢያ ፊደል ቀጥሎ ሀምዝ ስለመጣ መደል ጃኢዝ المنفصل ሁለት አራት አምስት ሐረካ ያክል እንስበዋለን። ላሙን كلا ሁለትም ይቻላል። كلا ብለን አራትን كلا ብለን አምስትን መሳብ ይቻላል። ባጭሩ ከጀመርን በሁለት፣ በመካከል ከጀመርን ደግሞ በአራት፣ በጡል የሚባል አለ። በረዥሙ ከጀመርን ደግሞ ያኔ ረዘም አድርገን ከሆነ ቀስ እያልን በአምስት።
إنها ኑን ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። ሀ ብለን ሀውን ሁለት ሀረካ ያክል እንስበዋለን። تذكرة ተዝ እዚህ ላይ في رخاوة ተዝ يعني ተዝኪራ እንዳትሉ تذكرة ራ ፈትሐ ስለሆነ እናወፍረዋለን። تاء المربوط በመጨረሻ ቃል ላይ ስለመጣ ወደ ሀ المربوط ይቀየራል። تذكرة ይሆናል። فمن شاء ذكره فمن ስንል ላይ ከኑን ሳኪና ቀጥሎ ሺን በኑን ሳኪና የኢኽፋ ፊደል ስለሆነ ኑን ሳኪናው ይደበቃል ከጉና ጋር። ሻ ብለን እዚህ ላይ شاء ስንል مد الواجب المتصل አራት አምስት ሀረካ ያክል እንስበዋለን። ذكره ስንል ራ ፈትሐ ስለሆነ እናወፍረዋለን። ذكره ይሆናል። እዚህ ላይ የምንቀጥል ከሆነ ግን እቺ هاء المربوط ሁለት ሀረካ ያክል ትስባለች። የመዱ ስም مد صلة الصغرى ይባላል። فمن شاء ذكره في صحف مكرمة ይሆናል ማለት ነው። ይቺ ዋው الصغيرة አለች አይደለ? የሚቀጥል ከሆነ ሁለት ሀረካ ያክል ሳቡኝ ማለት ነው። في صحف يعني እዚህ ላይ في ብለን مد طبيعي ሁለት ሀረካ ያክል እንስበዋለን። እዚህ ላይ የሁለት ሀረካ የሚያክል ቢሳብ የ مد طبيعي እና የ مد صلة ልዩነቱ ምንድን ነው? አሁን እዚህ ላይ مد طبيعي ቢሆን በዋው normal መድ ብኮን مد طبيعي ብኮን ሁለት ሀረካ ያክል ስበን ነበር ስናቆምም ስንቀጥልም ይሆን ነበረ። لكن مد صلة الصغرى ስለሆነ ስናቆም መዱ ውድቅ ይሆናል፣ ስንቀጥል ደግሞ መዱ ይሰራል ማለት ነው። في ብለን مد طبيعي ሁለት ሀረካ ያክል እንስበዋለን። صحف مكرمة እዚህ ላይ ተንዊን አለ። ከተንዊን ቀጥሎ ሚም ስለመጣ ሚም በተንዊን ህግ የኢድጋም ቢጉና ፊደል ስለሆነ ተንዊኑን ከጉና ጋር እናዳምረዋለን፣ ይጨፈለቃል። ሷድንም እናወፍራለን حروف الاستعلاء ስለሆነ። في صحف مكرمة ሚም ሸዳ ስለሆነ ጉና በአፍንጫችን የተወሰነ እንቆይበታለን። مكرمة ራ ፈትሐ ስለሆነ እናወፍረዋለን። مكረ ሸዳም ስለሆነ እናጠብቀዋለን። مكرمة تاء المربوط በመጨረሻ ቃል ላይ ስለመጣ ወደ هاء المربوط ወደ هاء الساكن ይቀየራል። مكرمة ይሆናል። مرفوعة مطهرة መር ራ ስኩን ሆኖ ከበስተፊቱ ፈትሐ ስለሆነ ራውን እናወፍረዋለን። ተፍኺም ይባላል። መር አንልም፣ መር መወፈር አለበት። መርፉ ፉ ብለን ፋውን ሁለት ሀረካ ያክል እንስበዋለን። ከዶም ቀጥሎ መድ ስለመጣ مرفوعة مطهرة እዚህ ላይ ተንዊን አለ። ከተንዊን ቀጥሎ ሚም ኢድጋም ቢጉና እናዳምረዋለን ከጉና ጋር። ሚም ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን። ጧ እናወፍረዋለን፣ ራን እናወፍረዋለን። مطهرة እዚህ ላይ تاء المربوط ወደ هاء المربوط ይቀየራል። ይችን መድ አሁን ለምሳሌ ብዙ ጊዜ የምንሳሳተው ይቺ መድ مرفوعة ተብሎ ሊጀመር ነው ምንድነው? እንዴት ነው የምትቀራው? የብዙዎች ጥያቄ ነው። መዷ እዚህ ላይ ስናቆም ውድቅ ነው የምትሆነው። በቃ ከአኑ ሚም ፈትሐ ብቻ ነው የምናነበው። መዱ የሚሰራው መቼ ነው? مكرمة مرفوعة يعني የምንቀጥል ቢሆን ነበረ መዱ የሚሰራው። ብዙ ቦታዎች አሉ። ረዲየላሁ የሚል ቦታ ራሱ እኔ ራን ምንድነው ለመሸደድ የሚታገል ሰው ስላየሁ ነው። ረዲየላሁ እያለ ማለት ነው። ከመጀመሪያው ካለው ጋር የሚቀጥል ከሆነ ነው ሸዳው የሚሰራው። እዚህ ላይ መርፉዓት ነው እንጂ የምንለው ሸዳው ሙሉ በሙሉ ውድቅ ነው። እዚህ ላይ ስናቆም ከላይ ጀምረን እያቀጣጠል ስንመጣ ነው ሸዳው የሚሰራው። ጠይብ መርፉዓት ሙጠሀራ ብለናል። ቢአይዲ ሰፈራ ቢአይዲ ቢአይዲ እንዳትሉ ቢአይዲ ዲ ብለን ከከስራ ቀጥሎ ያመድ ስለመጣ መደ ጠቢዒ ሁለት ሀረካ ያክል እንስባል እንዳሉን ሰፈራ ራ እናወፍረዋለን። التاء المربوط ወደ هاء المربوط ይቀየራል። ዮ sorry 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 بأيدي سفرة كرام بررة ኪራ ብለን ራን እናወፍረዋለን። ራ ሁለት ሀረካ ያክል መደ ጠቢዒ እንስበዋለን። ከተንዊን ቀጥሎ ባ ስለመጣ ባ በተንዊን ህግ የኢቅላብ ፊደል ስለሆነ ተንዊን የነበረ ወደ ሚም ሳኪና ይቀየራል። ስለዚህ ምን ሆነ? ሚም ሳኪና። ከዛ ምን እንላለን? ከሚም ሳኪና ቀጥሎ ባ ስለመጣ ባ በሚም ሳኪና ህግ የኢኽፋ ፊደል ስለሆነ ሚም ሳኪናውን እንደብቀዋለን። كرام بررة ራ ፈታ ስለሆነ ሁለቱንም እናወፍረዋለን። بررة كرام بررة። قتل الإنسان قتل الإنسان قتل እንዳትሉ قتل الإنسان። ከኑን ሳኪና ቀጥሎ ሲን ኢኽፋ ስለሆነ ኑን ሳኪናውን እንደብቀዋለን። ሳ ብለን ሁለት ሐረካ ያክል ሲኑን እንስበዋለን። إنسان ما أكفره። እዚህ ላይ مد الجائز المنفصل ሚሙን ሁለት አራት አምስት ሐረካ ያክል እንስበዋለን። አክ ما أكفر እንዳትሉ ما أك يعني فيها صفة الهمس أك ما أكفره ራ እናወፍርና يعني በሃ الساكن እናቆማለን። ما أكفره የምንቀጥል ከሆነ ሀው ሁለት ሐረካ ያክል ሲባል مد صلة الصغرى ዋው ሰጊራ አለች እዚህ ጋር ما أكفره من أي شيء ይሆናል። من أي شيء ስንል ከኑን ሳኪና ቀጥሎ ሀምዛ ኢዝሃር ነው። من أي شيء من أي شيء خلقه من أي شيء እዚህ ላይ ሁሉም ኢዝሃር ነው። ከተንዊን ቀጥሎ ኻም ኢዝሃር ነው። ኻ حروف الاستعلاء ስለሆነ እናወፍረዋለን። طبعا خلقه ቃፍንም እናወፍረዋለን። حروف الاستعلاء ነው። የምንቀጥል ከሆነ خلقه ብለን ሀውን እንስበዋለን። የምናቆም ከሆነ ምንም አይነት መሳቢያ የለም። خلقه ነው የሚሆነው። من نطفة خلقه فقدره። እዚህ ላይ من نطفة ስንል ከኑን ሳኪና ቀጥሎ ኑን ስለመጣ ኑን በኑን ሳኪና ህግ የኢድጋም ቢጉና ፊደል ስለሆነ እናዳምረዋለን ኑን ሳኪናውን ከጉና ጋር ወይም إدغام المتماثلين እናዳምራቸዋለን ከጉና ጋር። ኑን ሸዳ ስለሆነ ጉና ሌላ ጉና በአፍንጫችን የተወሰነ እንቆይበታለን። ምን ይሆናል? من نطفة ጣ حروف الاستعلاء ስለሆነ እናወፍራለን። በቃላት መካከልም ላይ ስኩን ስለሆነ ቀልቀለተ ሱግራ የተወሰነ እናነጥረዋለን። من نطفة خلق እዚህ ላይ ከተኑን ቀጥሎ ኻ ኢዝሃር ነው። ኻን እናወፍረዋለን፣ ቃፍንም እናወፍረዋለን። هاء المربوط እዚህ ላይ ሁለት ሐረካ ያክል ይሳባል። مد صلة الصغرى ዛሬ ማሻአላህ መደ ሲለተ ሱግራ ምን እንደሆነ እያወቅን ነው። ይቺ هاء المربوط ሁና የማትስብበት ቦታ አለ። ለምን ቢባል ግዴታ በሁለት የተሐረኩ ፊደላቶች መካከል መሆን አለባት። አንደኛው ሳኪን ከሆነ ሐረካዋ ይጠፋል ማለት ነው። ከቁርአን ከአንድ ቦታ ብቻ ሲቀር فيه مهانة ከሚለው ሲቀር ማለት ነው። خلقه فقدره ቃፍ እናወፍረዋለን፣ ራ እናወፍረዋለን። فقدره ይሆናል። የምንቀጥል ከሆነ فقدره ثم ብለን ሁለት ሐረካ ያክል ይሳባል ማለት ነው። ثم السبيل يسره ثم ስንል ሚም ሸዳ ስለሆነ ጉና በአፍንጫችን እንቆይበታለን ከጉና ማለት ነው። Sorry ثم السبيل ቢ ብለን ባውን ሁለት ሐረካ ያክል እንስበዋለን። እዚህ ላይ ላም ሸምስያ ነው። يسره ራ እናወፍራለን። يسره يسره ብለን አናቆም። يسره የምትለው ሀ ግዴታ መውጣት አለባት። يسره እስከዚህ በቃል ደቂቃ በጣም ረዘመ። ቢያጥር በጣም ደስ ይለኝ ነበር፣ ግን ያው ሁሉንም ማብራራት ስላለብኝ ምንም ማድረግ አይቻልም። አላህ ያግራልን። አቀራሩን ከዚህ በላይ ብጨምር ከ20 ደቂቃ በላይ በጣም ይከብዳል። እየከፋፈላችሁ እናንተ ሁሉንም ሳይሆን እየከፋፈላችሁ ከ1 እስከ 5 እነዚህን ብቻ እየጻፋችሁ በማስታወሻ የመዶችንም ስም በዛውም እያወቃችሁ እነ ኑነ ሳኪና የኢኽፋ ፊደላቶችን ሕሩፍ እስቲዕላዎችን የሚቀጥኑት የሚወፍሩትን እየጻፋችሁ እየገባችሁ ማለት አለበት። እየደጋገማችሁ ስሙ እስከሚገባችሁ አላማ ካላችሁ አላህ ያግራልን ለሁላችንም እላለሁ። እስከዚህ በቀን ኢንሻአላህ። አሰላሙ አለይኩም ወረህመቱላህ ወበረካቱ።